Nouns ምንድን ናቸው? አይነታቸውስ?
Nouns ምንድን ናቸው? በመጀመሪያ noun ኦች ቃላቶች ናቸው። ማንኛውንም ነገር ለመሰየም የምንጠቀምባቸው ቃላቶች ናቸው። ስለዚህ የማንኛውም ነገር ስም noun ነው ማለት ነው። ማለትም ለምሳሌ ጫልቱ፣ አበበ and አዲስ አበባ እነዚህ some example of noun ኦች ናቸው ማለት ነው። እዚህ ጋር ምስሉ ላይ በምሳሌ አሳይቻችኋለሁ። Table የምንለው የነገርን ስም ነው። ጫልቱ የምንለው የሰውን ስም ነው። አዲስ አበባ የምንለው ደግሞ የቦታን ስም ነው። ስለዚህ እነዚህ ሶስት ነገሮች ለመሰየም እንጠቀምባቸዋለን ማለት ነው። Noun ኦችን person፣ place፣ thing፣ ግለሰብን፣ ቦታን እና ነገሮችን ለመሰየም እንጠቀምባቸዋለን noun ኦችን። በመቀጠል singular noun ኦች ላይ እንገባለን። Singular noun ኦች ምንድን ናቸው? Singular noun ኦች ማለት ነጠላ noun ኦች ማለት ናቸው። እነዚህ አንድ አንድ ነገርን ብቻ፣ በብዛቱ አንድ የሆነን ነገር ብቻ ለመሰየም እንጠቀምባቸዋለን። እነዚህ ምንም አይነት suffix የላቸውም ወይም ቅጥያ የላቸውም ማለት ነው። የ animal ስም ሊሆን ይችላል፣ የቦታ ስም ሊሆን ይችላል፣ የግለሰብ ስም ሊሆን ይችላል፣ የነገር ስም ሊሆን ይችላል፣ የእንስሳ ስም ሊሆን ይችላል። ስለዚህ እዚህ ጋር ምሳሌ ሰጥተናል። Dog፣ cat፣ chair and flower እነዚህ አንዳንድ ምሳሌዎች ናቸው። እንዲሁም ምስሉ ላይ አንድ ውሻ ትመለከታላችሁ። በመቀጠል plural noun ላይ በምንገባ ጊዜ plural noun ኦች እነዚህ noun ኦች ከሁለት ሁለትና ከዛ በላይ የሆኑ ነገሮችን ለመሰየም እንጠቀምባቸዋለን። እነዚህ ብዙ ጊዜ ከ suffix ጋር ነው የሚመጡትኝ። S እና ES ልንጨምርባቸው እንችላለን እንደየ ሁኔታው እንደየ ቃሉ። እዚህ ጋር dog ን ወደ dogs convert አድርገነዋል። እንደምትመለከቱት dog የ singular ስም ነው ወይም የነጠላ ስም ነው። የአንድ ውሻ ስም dog ነው። የሁለትና ከዛ በላይ የሆኑ ውሾች፣ እዚህ ጋር ሁለት ውሾች አሉ ከስር፣ የነሱ dogs ይሆናል ማለት ነው። ስለዚህ ሁለትና ከዛ በላይ ውሾች ካያችሁ dogs ነው። ስለዚህ dog ብሎ s suffix ይኖረዋል ማለት ነው። በ consonant ቃላቶች ሲያልቁ ነው። Okay, countable noun ኦች ላይ ስንመጣ countable noun ኦች ምንድን ናቸው? ሊቆጠሩ የሚችሉ ማንኛውም አይነት noun countable noun ይባላል። Countable noun ኦች ሊቆጠሩ የሚችሉ ናቸው። እንዲሁም ለምሳሌ cat፣ house or lot of books እነዚህ ልንቆጥራቸው የምንችላቸው ስለሆኑ countable noun ኦች እንላቸዋለን። ስለዚህ እዚህ ጋር በምስል የተደገፈ ማብራሪያ ነው። Okay, lot of books ያልነው የተከመረውን የመጽሐፍ ክምር ነው። Okay, uncountable noun ኦች ላይ በምንመጣ ጊዜ uncountable noun ኦች ሊቆጠሩ የማይችሉ ማለትም በቀጥታ ልንቆጥራቸው የማንችላቸው የ noun አይነቶች ናቸው፣ የስም አይነቶች ናቸው። ስለዚህ እነዚህ እዚህ ጋር በምሳሌ እንደሚከተለው ታዩታላችሁ። እዚህ ጋር liquids፣ powders፣ gas። Liquid ፈሳሾች፣ powder ዱቄት፣ ጋዞች ደግሞ አየራማ የሆኑ ነገሮች፣ እንደ አየር የሆኑ ነገሮች ማለት ናቸው። ጋዞች ማለት ጋዝ ጋዝ ነው በአማርኛ። Okay, እሺ። ስለዚህ እዚህ ጋር በምስል የተደገፈ ማብራሪያ ነው ማለት ነው። ውሃ uncountable noun ነው። ስኳር uncountable noun ነው። Subscribe ማድረግ እንዳትረሱ። እንደዚህ አይነት ብዙ ቪዲዮ ይዤላችሁ እመጣለሁ። Proper noun ኦች ላይ በምንገባ ጊዜ proper noun ኦች የአንድ specific የሆነ ወይም ደግሞ ነጥላችሁ አወጣችሁ የምትሰይሙበት፣ አንድ ሰው የራሱን ስም ለምሳሌ እኔ አበበ ነኝ ቢል እዚህ ጋር እንደምትመለከቱት አበበ ሰውየውን ብቻ ለመጥራት የምትጠቀሙበት ስም ስለሆነ proper noun ነው እንላለን። እዚህ ጋር example ኦች አሉ። አዲስ አበባ proper noun ነው። Lake ጣና፣ ጣና የሚለው ስም proper noun ነው። እንዲሁም ደግሞ mountain ራስ ደጀን ወይም ደግሞ mountain ራስ ዳሸን እሱም proper noun ነው ማለት ነው። ስለዚህ proper noun ኦች ጠቀሜታቸው አንድን ግለሰብ፣ አንድን ቦታ ብቻ ለመጥራት ወይም አንድን ነገር ብቻ ለመጥራት የምንጠቀምባቸው የስም አይነቶች መሆናቸው ነው ልዩ የሚያደርጋቸው። Collective noun ኦች ላይ በምንመጣ ጊዜ collective noun ኦች የስብስብ ስያሜ ናቸው። ስለዚህ የ group ወይም ደግሞ የ collective የሆኑ የሰዎችን ወይም ደግሞ የእንስሳትን ወይም የነገሮችን ስም collective noun ኦች እንላቸዋለን። እዚህ ጋር pile፣ group፣ herd። እዚህ ጋር እንደምትመለከቱት group of people ን የሰዎችን ስብስብ group እንላለን። የመጽሐፎችን ክምር ወይም ደግሞ መደርደር pile እንላለን። የሳጥኖችን መደርደር እንደዛው ነው የምንለው፣ pile ነው የምንለው። Herd of livestock ደግሞ ምንድነው?
የቀንድ ከብቶች ስብስብ ማለት ነው herd ማለት። ስለዚህ እነዚህ የከብቶች ስብስብ ከሆነ herd ትሉታላችሁ ማለት ነው። Common noun ኦች ላይ በምንመጣ ጊዜ common noun ኦች ምንድን ናቸው? ማንኛውንም ተመሳሳይ የሆነ ነገር ለመሰየም የምንጠቀምባቸው ናቸው። ለምሳሌ ማንኛውንም ተራራ ተራራ ነው የምትሉት። ግን ተራራው ኤቨረስት ብቻ ከሆነ፣ ኤቨረስት ከሆነ ምን ትሉታላችሁ? ኤቨረስት proper noun ነው፣ ግን mountain common noun ነው። ስለዚህ የ common noun እና የ proper noun ልዩነት ያ ነው። Proper noun ኦች አንድን ነገር ብቻ ለመሰየም ስንጠቀምባቸው፣ common noun ኦች ደግሞ ማንኛውንም ተመሳሳይ የሆነ ነገር ለመሰየም እንጠቀምባቸው። ለምሳሌ እዚህ ጋር mountain፣ ማንኛውም ተራራ ተራራ ትሉታላችሁ። ማንኛውንም ሀይቅ ሀይቅ ነው የምትሉት። Lake lake ነው። ማንኛውንም ወንድ boy ትሉታላችሁ ማለት ነው። እሺ፣ compound noun ኦች ላይ በምንመጣ ጊዜ እነዚህ compound noun ኦች ከሁለትና ከዛ በላይ ከሆኑ ቃላቶች የሚሰራ የስም አይነት ነው። ስለዚህ ለምሳሌ እዚህ ጋር እንደምትመለከቱት washing machine አለ፣ cake shop አለ እና French fries አለ። ስለዚህ እነዚህ ከሁለት ቃላቶች የተሰሩ ስሞች ናቸው ማለት ነው። ለምሳሌ ትምህርት ቤት አንድ ስም ነው እና compound noun ነው በአማርኛ ስናወራ ማለት ነው። ማጠቢያ ማሽን እሱም compound noun ነው ማለት ነው። እዚህ ጋ ያለውን screenshot እያደረጋችሁ ማንበብ ትችላላችሁ። Abstract noun ኦች ላይ በምንገባ ጊዜ abstract noun ኦች በማንኛውም የስሜት ሕዋሳችን perceive ልናደርገው ወይም ደግሞ ልናገኘው ወይም ልንነካው፣ ልንዳስሰው፣ ልናየው ወይም ደግሞ ልንሰማው የማንችላቸው የስም አይነቶች ናቸው። እነዚህ ለምሳሌ ደስታ የሚባለው ነገር ልንዳስሰው የማንችለው ነገር ነው። ፍርሃት የምንለው ነገር አሁንም ልንዳስሰው ወይም ልናየው ወይም ደግሞ የምንችለው ነገር አይደለም። የፈጠራ ብቃትን ልናየው ወይም ደግሞ ልንነካው የምንችለው ነገር አይደለም። ስለዚህ creativity ልንነካው ወይም ልንዳስሰው የምንችለው ነገር አይደለም ማለት ነው። Material noun ኦች ላይ በምንመጣ ጊዜ material noun ኦች የነገሮችን ስም፣ የእቃዎችን ስም ለመሰየም ከ abstract noun ኦች ተቃራኒ ነው። ይሄ ምንዳስሳቸው፣ ልናያቸው የምንችላቸው ነገሮች ለመሰየም ነው የምንጠቀምበት። ለምሳሌ እዚህ ጋር wood አለ። Wood እንጨት ነው። Metal አለ፣ ፕላስቲክ አለ፣ gold አለ። እነዚህ ነገሮች ልንዳስሳቸው፣ ልንነካቸው የምንችላቸው እና ነገሮች ሊሰሩባቸው የሚችሉ ነገሮች ናቸው። እነዚህ substance material ኦች ናቸው። ይህንን ቪዲዮ ያው ጠቃሚ ሆኖ ካገኛችሁት ለጓደኛ፣
ቤተሰብ ይጠቅመዋል ለምትሉት ሰው አጋሩት። ደህና ሁኑ።